ከአንድ ሳምንት በፊት ጀምሮ እስካሁን ድረስ በዓለም ላይ በጣም የብዙዎችን ትኩረት የሳበውና ብዙዎችን እያነጋገረ ያለው ገራሚና ምርጥ application በቻይናው artificial intelligence የተሰራው DeepSeek የሚባል AI ለብዙ ነገር መጠቀም የምንችለው በጣም ምርጥ application ነው። ከሌሎች application በተሻለና በተለየ አቀራረብ የመጣ በጣም ምርጥ application እንዴት አድርገን መጠቀም እንደምንችል አብረን የምናየው ይሆናል። ከዛም በፊት ለዚህ ቻናል አዲስ የሆናችሁ እህት ወንድሞች ቻናሉን subscribe እንዲሁም ደግሞ ከ subscribe ፊት ለፊት የደውል ምልክት አለች። ይችን የደውል ምልክትን አንድ ጊዜ በመንካት ከታች all የሚል ይመጣላችኋል። All የሚለውን አንድ ጊዜ በመንካት የደውል ምልክቱንም all በማድረግ ቪዲዮውን like፣ share ማድረጋችሁን አትርሱ እያልኩኝ DeepSeek application ን Play Store ላይ እናገኛለን። በቀላሉ ወደ Play Store በመሄድ ከ Play Store ላይ ማውረድ እንችላለን። እንዲሁም ደግሞ ከጎግል እና Google Chrome download ማድረግ እንችላለን። ግን በቀላሉ ወደ Play Store በመምጣት ከ Play Store ላይ download እናደርገዋለን። Play Store ላይ በመግባት DeepSeek ብለን search እናደርገዋለን። ይሄኛውን የ search ማድረጊያን ቦታ አንድ ጊዜ በመንካት DeepSeek ብለን search ስናደርግ በእንደዚህ አይነት መልኩ እናገኘዋለን። ይሄኛውን ሁለተኛ ላይ ያለውን download እናደርገዋለን። እዚህ ጋር install ብሎ ተቀምጦልናል። Install እናደርገዋለን። Download አድርገን ከጨረስን በኋላ ከዚህ በመውጣት ወደ application ኑ እንሄዳለን። Application ኑን በእንደዚህ አይነት መልኩ እናገኘዋለን። Application ኑ ይህንን ይመስላል። ይህንን DeepSeek ን አንድ ጊዜ በመጫን ገባለን። እዚህ ጋር "Welcome to DeepSeek" ብሎ ሁለት አማራጮችን ይዞልን ይመጣል። ከስር disagree እና agree የሚል ይመጣልናል። Agree የሚለውን በመጫን ወደፊት እንሄዳለን። ይሄንን መጠቀም የምንችለው በኢሜይል፣ በ Google account እና ወይንም ደግሞ በስልክ ቁጥራችን ነው። በ email account፣ Google account ወይንም ደግሞ በስልክ ቁጥራችን ማለት ነው። እናንተ የተመቻችሁን መምረጥ ትችላላችሁ። ግን ስልክ ቁጥር የምትጠቀሙ ከሆነ ስልክ ቁጥር አንዳንድ አገሮች ላይ ላይሰራ ይችላል። የተሻለ አማራጭ መሆን የሚችለው ታች "Sign in with Google" ብሎ ከታች ተቀምጦልናል። ይሄኛውን በ Google account እንገባለን። Google account ን በምንመርጥበት ሰዓት አሁንም agree የሚለውን እንመርጣለን። አንድ Google account የምንጠቀም ከሆነ ያ አንዱ Google account ይመጣልናል። የተለያዩ የ Google account ካለን ደግሞ እነዚያ Google account ኦችን ያመጣልናል። ከዛ ውስጥ አንድ የምንፈልገውን Google account በመምረጥ በሱ እንገባለን። በ Google account ስንገባ አሁንም ሁለት አማራጮችን ይዞልን ይመጣል። Allow Google to sign you into DeepSeek መልኩ agree and share የሚለውን ከታች እንመርጣለን። በዚህኛው Google account ኣችን ይህንን የ DeepSeek አገልግሎት ተጠቃሚ መሆን እንደምንፈልግ መስማማታችን agree and share የሚለውን እንመርጣለን። "Hi, I am DeepSeek" ይለናል። እኛን ለመርዳት ዝግጁ መሆኑን በእንደዚህ አይነት መልኩ ይገልጽልናል። ከታች ደግሞ "Message DeepSeek" ብሎ የመጻፊያ ቦታ ያመጣልናል ማለት ነው። Message DeepSeek ብሎ የመጻፊያ ቦታ ያመጣልናል። ከታች ደግሞ DeepThink R1 ብሎ ተቀምጠዋል። እዚህ ጋር እንደምትመለከቱት ሁለተኛ ላይ ደግሞ search የሚል ተቀምጦልናል ማለት ነው። ስለዚህ እነዚህን DeepThink R1 የሚለውን አንድ ጊዜ እንነካዋለን። አንድ ጊዜ በምንነካበት ሰዓት ደመቅ ብሎ ይቀመጥልናል ማለት ነው። ይሄ አሁን already automatic ለምንጠይቀው ጥያቄ መልስ ሊመልስልን ዝግጁ ነው ማለት ነው። ይሄኛውን ከፊት ለፊት ያለ search ምልክትን እሱንም አንድ ጊዜ በመጫን እሱንም ቀለሙን ደመቅ እናደርገዋለን ማለት ነው። ከዛም በኋላ እዚህ መጻፊያ ቦታ ላይ መጠየቅ የምንፈልገውን ነገር እንጠይቃለን። ያውም ነገር ማወቅ የምንፈልጋቸው ወይንም ደግሞ ማብራሪያ የምንፈልግበትን ነገር እዚህ ላይ በመጻፍ መጠየቅ እንችላለን። ያብራራልናል ማለት ነው። ማንኛውም ነገር በአእምሮአችሁ ውስጥ ያለውንና ማወቅ የምትፈልጉትን መጠየቅ የምትፈልጉትን ነገር እዚህ ውስጥ እዚህ message ቦታ ላይ ከጻፍን በኋላ እዚህ ጋር የቀስት ምልክት አለች። እቺ የቀስት ምልክት ደመቅ ብላ ትቀመጣለች። እሷን አንድ ጊዜ በምንነካበት ሰዓት ስለጠየቅነው ነገር ሰፋ ያለ ማብራሪያ ይሰጠናል ማለት ነው። ለምሳሌ እዚሽ ጋር አንድ ጥያቄ እንጠይቃለን። ማንኛውንም ነገር መጠየቅ ትችላላችሁ። በአእምሮአችሁ ውስጥ ያለውን ነገር ሁሉ፣ ማብራሪያ የምትፈልጉበትን ነገር ሁሉ መጠየቅ ትችላላችሁ። ይሄኛውን app ደግሞ ከሌላው app ላይ ለየት የሚያደርገው ፈለግነው ቋንቋ መጠየቅና ቋንቋውንም ደግሞ ሲተረጉምልን ምንም አይነት ስህተት ሳይፈጥር በተሻለ አተረጓጎምና ግልጽ በሆነ ሁኔታ ይተረጉምልናል ማለት ነው። እንደ ምሳሌ እዚሁ ጋር በመምጣት AI ማለት ምንድን ነው ብዬ ጠየቅኩኝ። AI ራሱ ምንድን ነው ብዬ ጠየቅኩኝ። እዚህ ጋር እንደምትመለከቱት እነዚህ ሶስቱ ደመቅ ማለት አለባቸው። DeepThink R1 የሚለው ደመቅ ብሎ መቀመጥ አለበት። App ኡን download አድርጋችሁ ኢሜይላችሁን ካስገባችሁ በኋላ በእንደዚህ አይነት መልኩ ሲከፍትላችሁ ይሄኛውን አንድ ጊዜ በምትጫኑበት ሰዓት ደመቅ ይልላችኋል። Search የሚለውንም አንድ ጊዜ ትነኩታላችሁ፣ ደመቅ ይልላችኋል። ከዛም በኋላ እዚህ message መጻፊያ ቦታ ላይ message ስትጽፉ እዚች እችኛ ዙሪያ ያለችዋ ቀስት ደመቅ ትላለች። የቀስት ምልክቷን አንድ ጊዜ እነካታ። አንድ ጊዜ በምንነካበት ሰዓት እንደምትመለከቱት ማብራሪያ መስጠት ይጀምራል ማለት ነው። AI ማለት ምንድን ነው ብዬ ነው የጠየቅኩት። AI ማለት ምንድን ነው ብዬ በምጠይቅበት ሰዓት AI ምን እንደሆነ በእንግሊዝኛ በደንብ ካብራራ በኋላ ወደ አማርኛ ይተረጉምና በአማርኛ ደግሞ AI ማለት ምን እንደሆነ ሰፋ ባለ ማብራሪያ በእንደዚህ አይነት መልኩ ያብራራልናል ማለት ነው። የፈለጋችሁትን ነገር በመጻፍ በፈለጋችሁት ቋንቋ ትጠይቁታላችሁ። ወደ ፈለጋችሁት ቋንቋ በመተርጎም ሰፋ ያለ ማብራሪያ ይሰጣችኋል ማለት ነው። AI ማለት ምንድን ነው ብዬ በአማርኛ በጠየኩበት ሰዓት በእንግሊዝኛ በእንደዚህ አይነት መልኩ ሰፋ ባለ ማብራሪያ በማብራራት ያንኑ ደግሞ ወደ አማርኛ በመተርጎም በአማርኛ ደግሞ በእንደዚህ አይነት መልኩ ያስቀምጥልናል ማለት ነው። AI ማለት artificial intelligence በ AI በማስቀመጥ ማለት የሰው አስተዋይነትን የሚመስሉ ተግባራትን ለመስራት የሚያስችሉ ኮምፒውተር ስርዓቶችን ወይንም ደግሞ የሶፍትዌሮችን የሚገልጽ ሳይንሳዊ ዘዴ ነው። AI የሚከተሉትን ባህሪያት ያካትታል ይለናል። መልኩ AI ምን እንደሆነ በማብራራት ከዛም በኋላ የ AI ባህሪያት ደግሞ ምን እንደሆኑ በእንደዚህ አይነት መልኩ ሰፋ በማድረግ ይተነትንልናል ማለት ነው። ይህንን DeepSeek download በማድረግ መጠቀም ይችላል ማለት ነው። ይሄኛው የግድ የምንጠቀመው ነገር ሁላችንም የሆነ የስራ ዘርፍ ላይ እንኖራለን። ሌላው ትምህርት ላይ ሊሆን ይችላል። ለተሻለ እውቀት የምንሰራውን ነገር ለተሻለ ግንዛቤ የምናገኝበት፣ አንድን ነገር መስራት ብንፈልግ እንዴት መስራት እንዳለብን ባንችል እንኳን መስራት ስለምንፈልገው ነገር በመናገር እንዴት አድርገን ይህንን ነገር መስራት እንችላለን፣ እንዴት አድርገን ይህንን ነገር በምን አይነት ሁኔታ ማዘጋጀት እንችላለን የሚለውን እዚሽ message ቦታ ላይ በማስቀመጥ ይህ መመሪያ እንዴት መስራት እንዳለብን፣ ምን ነገሮችን ማዘጋጀት እንዳለብን ያስረዳናል ማለት ነው። ይሄ DeepSeek መጠቀም በምንችለው መጠን ሁላችንም የቻልነውን ያክል መጠቀም እንችላለን ማለት ነው። የቻልነውን ያክል DeepSeek ላይ መጠቀም እንችላለን። የቻልነውን ያክል ባለን ግንዛቤ መሰረት ስለምንፈልገው ነገር ሁሉንም ነገር በአእምሯችን ውስጥ የሚመላለሰውን ነገር ወይንም ደግሞ እንዲብራራልን የምንፈልገውን ነገር እዚህ ቦታ ላይ በማስቀመጥ እንዲያብራራልን፣ የተሻለ ግንዛቤ እንዲሰጠን ማድረግ እንችላለን ማለት ነው። ይህንን application ሁላችንም ልንጠቀመውና ሊኖረን ይገባል። ይሄ application all in one ነው። ይሄኛውን application መጠቀም ይኖርብናል። ዛሬ ትምህርታችን ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ share አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።